ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ደግሞ ስልካችን ላይ የምንጠቀመውን ቴሌግራም እንዴት አድርገን ኮምፒውተራችን ላይ desktop version የሆነውን ቴሌግራም app ጭነን ከስልካችን ጋር እንዴት synchronize እንደምናደርግ ነው በዛሬው ቪዲዮአችን የምናየው። ይህን ቪዲዮ እስከ መጨረሻው ተከታተሉት፣ የሚጠቅም ነገር ታገኙበታላችሁ። በቅድሚያ latest version ቴሌግራም app download አድርገን ኮምፒውተራችን ላይ እናስቀምጣለን። ላዩ ላይ double click በማድረግ መጫን እንጀምራለን ማለት ነው። Language ኡን እንመርጣለን። English ነው default ኡ። ሌላም አረብኛም ሌላም ቋንቋ ከፈለግን መምረጥ እንችላለን። ከዛ next next እያለን እንግዲህ የሚከብድ ነገር የለውም፣ መጫን እንጀምራለን ማለት ነው። መጨረሻ ላይ install ብለን እንግዲህ ጭኖ ይጨርስልናል ማለት ነው። አሁን ጭነን ጨርሰናል። Desktop ላይ እንግዲህ የቴሌግራም shortcut ያስቀምጥልናል ማለት ነው። ላዩ ላይ double click በማድረግ እንከፍትና start messaging የምትለዋን button እጫናለሁኝ። አሁን ከስልካችን ጋር synchronize ማድረግ እንጀምራለን ማለት ነው። እዚህ ጋር QR scanner app ካለን በሱ scan ማድረግ እንችላለን QR code ኡን፣ ወይም ደግሞ በስልካችን መምረጥ እንችላለን። እኔ በስልክ synchronize ላድርገው። እዚህ ጋር location እመርጣለሁ። ኢትዮጵያ ወይም ሌላ ሀገር አድርጋለሁ። ቀጥሎ የሀገሩን ስልክ ቁጥር ነው የማስገባው። እሱን አስገብቼ ስጨርስ እንግዲህ next ነው የምለው ማለት ነው። ከዛ እዚህ ጋር ኮድ እንግዲህ ይልክልናል። እኔ በስልኬ text እንዲያደርግልኝ ነው የምመርጠው። እሱን ከመረጠን በኋላ በስልካችን ኮድ ይላካል። ያንን ኮድ ከስልካችን ላይ ኮፒ አድርገን ኮምፒውተራችን ላይ እናስገባለን ማለት ነው። ቀጥሎ next ስለው እንግዲህ ስልኬ ላይ ያለው ቴሌግራም እና ኮምፒውተሬ ላይ የተጫነው ቴሌግራም አንድ ላይ synchronize ይሆናሉ ማለት ነው። በዚህ መልኩ በቀላሉ መጫን እንችላለን። ቴሌግራማችንን ለ desktop version የሆነውን ኮምፒውተራችን ላይ መጫንና መጠቀም እንችላለን። ቀላል ነው፣ የሚከብድ ነገር አይደለም። ይጠቅማችኋል ብለን እናስባለን። ይህን ቪዲዮ ስለተከታተላችሁ በጣም እናመሰግናለን። የሚጠቅም ነገር አግኝታችኋል ብለን እናስባለን። ቻው፣ ሰላም ሁኑ።